በተለያየ የሙያ መስክ ላይ የሚገኙ ዜጎች በእውቀትና ችሎታቸው ድጋፍ የሚሹ ወገኖችን እንዲያግዙ ጥሪ ቀረበ። ሙዳይ በጎ አድራጎት ማህበር የዘንድሮውን የፍቅር ሳምንት መርሃ ግብር መጀመሩን ይፋ ባደረገበት ወቅት ነው ጥሪው የቀረበው። ከ1992 ዓ.ም አንስቶ በችግር ላይ የሚገኙ ሴቶችን፣ ህጻናትንና አካል ጉዳተኞችን እየደገፈና በስራ ራሳቸውን እንዲችሉ እያደረገ የሚገኘው የሙዳይ በጎ አድራጎት ማህበር በየዓመቱ የሚያከናውነውን የፍቅር ሳምንት መርሃ ግብር ዘንድሮ ማካሄድ ጀምሯል። ይህ መርሃ ግብር በቋሚነት የመንግስት ባለስልጣናት፣ የሃይማኖት አባቶች፣ የሕክምና ባለሙያዎች፣ አርቲስቶችና ጋዜጠኞች ባላቸው እውቀትና ክህሎት ድጋፍ ከሚሹ እናቶችና ህጻናት ጋር ትስስር በመፍጠር የሚደግፉት ነው። ከ2007 ዓ.ም አንስቶ በሚያዝያ ወር ላይ ሲተገበር የቆየው ይህ መርሃ ግብር የዘንድሮ ከሚያዝያ 3 ቀን 2013 ዓ.ም አንስቶ መከናወን መጀመሩን ነው የማህበሩ መስራችና ዋና ስራ አስኪያጅ ወይዘሮ ሙዳይ ምትኩ የተናገሩት። የኢፌዴሪ ሴቶችና ህጻናት ሚኒስቴር መርሃ ግብሩን በመደገፍ በችግር ላይ ለሚገኙ ወገኖች አጋርነቱን እንዳሳየም አውስቷል። ወይዘሮ ሙዳይ በማህበሩ ስርም ለሚገኙ ወገኖች የምግብ ግብአቶችና አልባሳት እንዲሁም የንጽህና መጠበቂያዎች ድጋፍ እንዲደረግም ጥሪ አቅርበዋል። የፍቅር ሳምንት መርሃ ግብሩ የፋሲካ በዓል እየተቃረበ በመሆኑ ድጋፍ የሚያስፈልጋቸው በዓሉን በደስታ እንዲያሳልፉ ታስቦ ስለመዘጋጀቱም ሰምተናል። እስከ ሚያዝያ 10 ቀን 2013 ዓ.ም ድረስ የሚቆይ ሲሆን ማንኛውም ግለሰብና ተቋም በእውቀትና በገንዘብ የአቅሙን ያህል ድጋፍ እንዲያደርግ ጥሪም ቀርቧል።